ሰላም፣ እንደምን አላችሁ የ YouTube channel ተከታታዮች፣ ዛሬ እንግዲህ ይዤላችሁ የመጣሁት ሶስት የሚገራርሙ website ኦች ነው ማስተዋወቃችሁ። ከዚህ በፊት እንግዲህ እንደዚህ አይነት ቪዲዮ ሰርቼ ነበር፣ ሶስት website ኦች። So ይሄ ቪዲዮ ከተመቻችሁ ያኛውን ቪዲዮ ይመቻችኋል፣ ሄዳችሁ ማየታችሁን እንዳትረሱ። So ወደ ቪዲዮ እንሂድ ማለት ነው። So የመጀመሪያው website እንግዲህ ማሳያችሁ skiplagged.com ብላችሁ የምትገቡበት website ነው። ምንድን ነው እዚህ website ላይ የምታደርጉት? እንግዲህ አሁን ለምሳሌ flight ኦችን፣ cheap የሆኑ flight ኦችን ነው እንድታገኙ የሚያደርጋችሁ ማለት ነው። So ለምሳሌ አሁን እንደምታዩት መነሻችሁን ታስገባላችሁ። መነሻችሁ ከአዲስ አበባ ከሆነ አዲስ አበባ ብላችሁ ቦሌ አዲስ አበባ airport ብላችሁ ታስገባላችሁ ማለት ነው። እንደምታዩት ቦሌ አዲስ አበባ ኢትዮጵያ የሚለውን ታስገባላችሁ። ከዛ መድረሻችሁ ደግሞ የት ነው የሚለውን ትጽፋላችሁ። ለምሳሌ ዱባይ ከሆነ ልትሄዱ ያሰባችሁት ዱባይ አረብ ኤምሬት የሚለውን ትጽፋላችሁ፣ መድረሻችሁ ማለት ነው። ከዛ ከመቼ እስከ መቼ፣ መቼ ሄዳችሁ መቼ ነው የምትመለሱት የሚለውን date ታስገባላችሁ ማለት ነው። ከዛ በዛ date ነው እንትን የሚያመጣላችሁ ማለት ነው። Price ኦችን የሚያመጣላችሁ በዛ ሰዓት እንትን ያሉ price ኦችን የሚያመጣ። እንደምታዩት ከ444 ዶላር ጀምሮ ደርሶ መልስ ማለት ነው። Flight ኦችን በስንት ብር እንትን እንደምትሉ እዚህ ጋር ያስቀምጥላችኋል ማለት ነው። Cheap የሆነውን flight ማለት ነው። በኢትዮጵያ ሆናችሁ cheap የሆነ flight የምታገኙበትን ነው እንትን የሚላችሁ። So የመጀመሪያው ከላይ እንግዲህ እንደምታዩት እሱ ነው የመጀመሪያው cheap ኡ እሱ ነው ማለት ነው። Cheap flight ነው፣ 400 ምናምን ዶላር ነው እንደምታዩት። እንትን የሚባልበት የምትበሩበት እንትን ይለያል። Egypt Airline ነው። በ Egypt Airline ከሄዳችሁ እንግዲህ ከኢትዮጵያ ከአዲስ አበባ ዱባይ እንግዲህ በ400 ዶላር መሄድ ትችላላችሁ ማለት ነው። So በኢትዮጵያ Airlines ከሄዳችሁ ደግሞ እንደምታዩት ዋጋው ይጨምራል ማለት ነው። So እንደዛ አድርጋችሁ cheap የሆነ flight ደርሶ መልስ በ cheap በሆነ flight ማግኘት ትችላላችሁ ማለት ነው። በዚህ website ላይ የሚገርም website ነው። ውጭ ደግሞ ለምትኖሩ ካላችሁ እንግዲህ ከተለያዩ ከ state state ኦች የምትንቀሳቀሱበትን በጣም cheap የሆነ flight እዚህ ላይ ታገኛላችሁ ማለት ነው። So ወደ ሁለተኛው website ስንሄድ እንግዲህ ሁለተኛው website እንግዲህ Get Human የሚባል website ነው። gethuman.com ብላችሁ ስትገቡ ወደዚህ page ላይ ይወስዳችኋል ማለት ነው። እዚህ website ላይ ምንድን ነው የምታደርጉት? ሁሉም ትላልቅ company ዎች ስልክ ቁጥራቸውን እዚህ ትክክለኛ የሚሰራ ስልክ ቁጥራቸውን እዚህ ታገኙበታላችሁ ማለት ነው። So በዚህ ስልካቸው ቀጥታ ብትደውሉ ቀጥታ ቢሮቸው ነው የምትደውሉት ማለት ነው። ትክክለኛ የሚሰራ ስልካቸውን ነው እዚህ ጋር የምታገኙት። ማንም በ website ኣቸው ላይ even የሚያስቀምጡት ስልክ ቁጥር አይደለም እዚህ ላይ የሚገኘው ማለት ነው። ትክክለኛ ቢሮ ውስጥ ያለ ስልክ ቁጥር ነው የምታገኙት። CNN ን ላገኘው አልቻልኩም። ግን ለምሳሌ አሁን ሌላ BBC አሁን ብል BBC የ British ነው። እንደምታዩት ስልክ ቁጥራቸውን እዚህ ጋር አገኘሁኝ ማለት ነው። So እነሱን contact ማድረግ ከፈለግኩኝ አሁን በዚህ ስልክ መደወል እችላለሁ ማለት ነው። Just የተለያዩ ኦንላይን መደወያ ስልኮች አሉ። ለምሳሌ textnow.com ላይ ገብቼ አሁን በዚህ ስልክ መደወል እችላለሁ በነፃ ማለት ነው። ሌሎችም ትላልቅ company ዎች maybe እናንተ contact ማድረግ የፈለጋችኋቸው company ዎች ካሉ እንትን ማለት ትችላላችሁ። እንደምዚ Pizza Hut ስል አሁን የ Pizza Hut ስልክ ቁጥር አመጥቶልኛል። ማክዶናልድ አሁን ብል የማክዶናልድን ስልክ ቁጥር ያመጣልኛል ማለት ነው። So ማንኛውም አይነት የምግብ ሆነ የኤሌክትሮኒክስ ሆነ whatever ሁሉንም company የስልክ ቁጥር ያመጣላችኋል ማለት ነው። So ከዛ መደወል ትችላላችሁ ማለት ነው። በሶስተኛ ደረጃ ላይ እንግዲህ ያስቀመጥኩት Sleep Time የሚባል website ነው። Website ኡ እንግዲህ ይሄ website actually እኔ በጣም የምጠቀምበት website ነው። So basically ምንድነው የሚያደርገው? የምትነሱበት መነሳት የምትፈልጉበት ሰዓትን ነው የምታስቀምጡት። ለምሳሌ አሁን 8 AM ካልኩት ስንት ሰዓት ነው መተኛት ያለብኝ የሚለውን ያስቀምጥልኛል ማለት ነው። እንደምታዩት 5 ሰዓት፣ 6 ሰዓት ተኩል፣ ከዛ 8 ሰዓት ወይ ደግሞ 9 ሰዓት ተኩል ተኛ ነው፣ ሌሊት ማለት ነው። እንድተኛ ነው የሚጠይቀኝ። ይሄ ምንድን ነው የሚያደርገው? Calculate ነው የሚያደርገው። በ2 ሰዓት sharp ሆናችሁ እንድትነሱ መነሳት መተኛት ያለባችሁ ሰዓቶች ናቸው። እዚህ አሁን ለምሳሌ እንደምታዩት "Please keep in mind that you should be falling asleep at this time" ነው የሚለኝ። ይህም ማለት እንግዲህ በዚሁ አሁን ለምሳሌ 5 ሰዓት ከሆነ ለመተኛት ያሰብኩት በ5 ሰዓት ላይ እንቅልፍ ሊወስደኝ ይገባል ማለት ነው። So እንደምታዩት "The average human takes 14 minute to fall asleep, so please consider" እያለኝ ነው። እዚህ ጋር ደግሞ Sleepy.co works by counting backward in sleep cycle. Waking up in the middle of sleep cycle leave you feeling tired and groggy, but waking up in the between cycles wakes you up. You feel refresh and alert. So refresh እንድትሆኑ በእነዚህ ሰዓቶች ላይ ስትተኙ እና መነሳት፣ አሁን ለምሳሌ 2 ሰዓት ለመነሳት ካሰባችሁ በእነዚህ ሰዓቶች መሀል መተኛት ይኖርባችኋል ተብሎ ይታሰባል ማለት ነው። ይህም የሚሆነው mood ኣችሁ እንዳይከነት፣ የሆነ በቃ እንቅልፍ እንቅልፍ እንዳይላችሁ፣ sharp ሆናችሁ refresh ሆናችሁ እንድትነሱ ማለት ነው። So እንደምታዩት የሚገርም website ነው። Definitely ሞክሩት እላለሁ። Especially የምታመሹ ከሆነ፣ እኔ በጣም ስለማመሽ፣ 8 ሰዓት እስከ 7 ሰዓት ምናምን ስለማመሽ እነዚህ ሰዓቶችን ጠብቄ ከዛ እንቅልፌን እተኛለሁ። ጠዋት ላይ ከዛ sharp ሆኜ refresh ሆኜ እነሳለሁ ማለት ነው። በጣም ይሰራል፣ ሞክሩት እላለሁ። እንግዲህ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ እንግዲህ subscribe ማድረጋችሁን እንዳትረሱ፣ እንዲሁም like ቪዲዮ ማድረጋችሁንም እንዳትረሱ። ቪዲዮን ስለተመለከታችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ።